የሐዋርያው ዮሐንስ መልእክት ሶስተኛ ምዕራፍ 1። ሽማግሌው በእውነት ለምወደው ለውድ ወዳጄ ለጋይዮስ፣ ወዳጅ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ እጸልይልሃለሁ። ለእውነት ታማኝ እንደሆንህና የምትመላለሰው በእውነት እንደሆነ አንዳንድ ወንድሞች መጥተው ስለ አንተ ሲመሰክሩልኝ እጅግ ደስ አለኝ። ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ደስታ የለኝም። ወዳጅ ሆይ ለአንተ እንግዶች ቢሆኑ እንኳ ለወንድሞች በምታደርገው ነገር ሁሉ ታማኝ ነህ። እነርሱ አንተ ስላለህ ፍቅር በቤተ ክርስቲያን ፊት መስክረዋል። በመንገዳቸውም እግዚአብሔርን ደስ በሚያሰኝ ሁኔታ ብትረዳቸው መልካም ታደርጋለህ። ስለ ስሙ የወጡት ከአሕዛብ ምንም ሳይቀበሉ ነውና፣ እንግዲህ አብረን ለእውነት እንድንሰራ እንዲህ ያሉትን ሰዎች ልናስተናግድ ይገባናል። ለቤተ ክርስቲያኒቱ ጽፌ ነበር፣ ነገር ግን መሪ መሆን የሚወደው ዲዮጥራጢስ አይቀበለንም። ስለዚህ እኔ ከመጣው እርሱ በክፉ ቃላት ስማችንን ለማጥፋት የሚያደርገው ሁሉ ይፋ አውጣለሁ። ይህም አልበቃ ብሎት ወንድሞችን አይቀበልም፣ ሊቀበሏቸው የሚፈልጉትንም ይከለክላቸዋል፣ ከቤተ ክርስቲያንም ያስወጣቸዋል። ወዳጅ ሆይ መልካም የሆነውን እንጂ ክፉን አትምሰል። መልካም የሆነውን የሚያደርግ ሁሉ ከእግዚአብሔር ነው፣ ክፉ የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሰው ሁሉ ይመሰክሩለታል፣ እውነትም ራሷም ትመሰክርለታለች። እኛ ደግሞ እንመሰክርለታለን፣ እናንተም ምስክርነታችን እውነት እንደሆነ ታውቃላችሁ። የምጽፍልህ ብዙ ነገር ነበረኝ፣ ይሁን እንጂ በቀለምና በብዕር እንዲሆን አልፈልግም። በቅርቡ ላይ ተስፋ አደርጋለሁ፣ ፊት ለፊትም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ለወዳጆች በየስማቸው ሰላምታ አቅርብልኝ። አሜን።